የጌታ ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ጌታዬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ ቀጣዩን ትምህርት ይዤ መጥቻለሁ። እናንተን ለማገልገል ተዘጋጅቼ በደንብ ቃሉን በደንብ አጥንቼ፣ ወገኖች ሆይ፣ የእግዚአብሔር ቃል ሕይወትን ያድሳል። ወገኖች ሆይ፣ ከትንቢት ይልቅ የጸና የእግዚአብሔር ቃል አለን ይላል። ወገኖች ሆይ፣ አቅምን ያድሳል፣ ሕይወትን ያድሳል፣ ኑሮን ያድሳል፣ አይምሮን ያድሳል፣ መንፈስን ያድሳል። ወገኖች ሆይ፣ የእግዚአብሔር ቃል እንዴት አስደናቂ ነገር መሰላችሁ ወገኖች ሆይ። ጌታ ልቡን ጽፎ ነው የሰጠን። እንዴት ቢወደን ነው ወገኖች ሆይ፣ እንዴት ቢያከብረን፣ እንዴት ቢፈልገን ነው፣ ልቡን እንዴት ቢያምነን ነው። ልቡን ጽፎ የሰጠን እኮ መጽሐፍ ቅዱስን ነው። እግዚአብሔር ልቡን፣ ስሜቱን፣ ያለውን ፍላጎቱን፣ ፈቃዱን ጽፎ ሰጠን። ወገኖች ሆይ፣ ሰውን ስታምኑት ነው የልባችሁን የምትነግሩት። እኛን አመነንና ልቡን ሰጠን። ጌታ የተመሰገነ ይሁን። ደግሞ የእግዚአብሔር ቃል ልክ ኤልያስን ደክሞት ተስፋ ቆርጦ በነበረ ጊዜ፣ በተኛ ጊዜ፣ ሞት ሞት በሸተተው ጊዜ መልአኩ እንጎቻ እና የሚጠጣ አመጣለት። በላ ጠጣና በዚያ በበላው እስከ 40 ቀን እስከ 40 ሌሊት ድረስ ወደ እግዚአብሔር ተራራ ሄደ ይላል። ወገኖች ሆይ፣ የእግዚአብሔር ቃል ረጅም ዘመንን ያስኬዳል። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል እንማራለን። አንደኛ ዮሐንስን እየተማርን ነው። እንግዲህ ዮሐንስ አንደኛ ዮሐንስን የጻፈበት ምክንያት ቤተ ክርስቲያኗ በሐሰተኛ አስተማሪዎች በጣም እየተናጠች ስለነበረ፣ እነዚህ Gnosticism የሚባሉ በግሪክ እውቀት ማለት ነው እና ከላይ ያለ እውቀት፣ ከውስጥ ያልሆነ እውቀት፣ የመረጃ እውቀት ያላቸው ማለት ነው። ስለ እግዚአብሔር የሚያውቁ፣ የሚናገሩ፣ ብዙ የሚሉ ወገኖች ሆይ፣ ምዕራፍ 1 ቁጥር 6፣ ምዕራፍ 1 ቁጥር 8 እና ቁጥር 10፣ ምዕራፍ 2 ቁጥር 4፣ ቁጥር 6 እና ቁጥር 9፣ ምዕራፍ 4 ቁጥር 20 ላይ በምናነብበት ጊዜ እነዚህን ቁጥሮች በጌታ ፍቅር እነግራችኋለሁ፣ እዩዋቸው። የሚናገሩ ናቸው። ፍቅር አለን ይላሉ፣ ፍቅር የላቸውም። ኃጢአት አላደረግንም ይላሉ፣ በኃጢአት ይመላለሳሉ። ስለ እግዚአብሔር እናውቃለን ይላሉ፣ ነገር ግን ያንን እውቀት በተግባር የማይገልጡ፣ በኃጢአት ውስጥ የሚመላለሱ፣ በጨለማ ውስጥ የሚመላለሱ ናቸው። ነገር ግን ኖስኮ የሚል የግሪኩ ቃል የውስጥ የሆነ እውቀት፣ እግዚአብሔርን ከመረጃ ያለፈ እውቀት፣ deep የሆነ እውቀት፣ ልክ ባል ሚስቱን የሚያውቅበት እውቀት፣ ስሜት ለስሜት፣ ሐሳብ ለሐሳብ፣ ፈቃድ ለፈቃድ። እኛ ስለ አንዳንድ ሰዎች በመረጃ እናውቃለን፣ ግን ቀርበን አላወራናቸውም። ስሜታችንን፣ የእነሱን ስሜት አላወቅንም። ስለ ኦባማ እናውቃለን፣ ስለ ጆ ባይደን እናውቃለን፣ ስለ አብይ እናውቃለን፣ ግን ቀርበን አልተነጋገርንም፣ ቀርበን አላወቅናቸውም። ምን አይነት ስሜት ይኖራቸው፣ ምን አይነት ሐሳብ ይኖራቸው፣ የእኛንም ስሜት አልገለጥንላቸው። በመረጃ ነው። እነዚህ Gnosticism የሚባሉት የሐሰት አስተማሪዎች እዛው ቤተ ክርስቲያን ውስጥ ያገለግሉ የነበሩ ናቸው። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ከኛ ጋር ያገለግሉ ነበረ፣ ነገር ግን ከኛ መካከል ወጡ። ለምን? ከኛ ጋር ስላልነበሩ። በስጋ ነው እንጂ በመንፈስ ከነሱ ጋር አልነበሩም። ግን የታወቁ ነቢያቶች ናቸው፣ መምህራን ናቸው፣ የሰውን አፍ የሚያዘጉ ናቸው። ምላሳቸው ጤፍ የሚቆላ ነው ወገኖች። ነገር ግን ቅዱሳንን የሚጠሉ፣ አገልጋዮችን የሚጠሉ፣ መሪዎችን የሚጠሉ ናቸው። ሐዋርያት ሆነው፣ መምህራን ሆነው፣ ነቢይ ሆነው ይሄን የሚያደርጉ ነበሩ። በፊት ያገለግሉ የነበሩ ተጣልተው የወጡ ሕይወት አልባ ናቸው። የሚናገሩ ናቸው እንጂ ሕይወታቸው ሲታይ ጨለማ ውስጥ ነው፣ በኃጢአት ውስጥ ነው የሚኖሩት። እግዚአብሔርን ራሱ አንተ ኃጢአተኛ ነህ ይሉታል። ወገኖች፣ እግዚአብሔርን አንተ ራስህ ኃጢአተኛ ነህ ይሉታል። ምክንያቱም ምን ይላል? ኃጢአት የለብንም ብንል ራሳችንን እናስታለን ይላል። ምዕራፍ 1 ቁጥር 10 ላይ ቃሉም በእኛ ውስጥ የለም ይላል። እና እኛ ሳይሆን አንተ ራስህ ነህ፣ እኛ አይደለንም፣ አንተ ነህ ኃጢአተኛ የሚሉት ደፋሮች ነበሩ። ሰው እግዚአብሔርን ከደፈረ ወገኖች ሆይ ማንን ሊያከብር ይችላል? አንተን ያከብራል? አንቺን ያከብራል? እኔን ያከብራል? አያከብርም። መጀመሪያ የተነሱት በትልቁ ላይ ነው።
ነገር ግን ነቢያቶች ናቸው፣ መምህራን ናቸው። በጣም ብዙ ተሰሚነት ስላላቸው በጣም ብዙ ቅዱሳንን ይዘው ሄደዋል። እና ዮሐንስ እየጻፈላቸው ያለው ለማን ነው? ለሐሰተኛ አስተማሪዎች ሳይሆን በዚህ ግራ ለተጋቡት ቅዱሳን ነው። ለነሱ ምን ይላቸዋል? አይዟችሁ፣ መመዘኛው ይሄ ነው የእግዚአብሔር ቃል ብሎ ይነግራቸዋል። ደግሞ በተለይ ከአሕዛብ የዳኑትን፣ ከአይሁድ ሳይሆን ከአሕዛብ የዳኑትን ክርስቲያኖች አማኞች እናንተማ ምንም አታውቁም፣ መሀይም ናችሁ፣ እውቀቱም የላችሁም ብለው ይንቋቸዋል። ምን ታውቃላችሁ? ምንም እኮ ስለማታውቁ ነው ይሏቸዋል። መገለጥ አላቸው፣ ትንቢት አላቸው፣ በጣም ያስተምራሉ። ወገኖች ሆይ፣ ሕይወት የሌለው አገልግሎት አመፅ ነው ይላል የእግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ማቴዎስ 7 ላይ እናንተ አመፀኞች ከኔ እራቁ ይላል። ሕይወት ይታያል፣ ሕይወት ይራመዳል፣ ሕይወት ያሸታል። ሕይወት መናገር ብቻ አይደለም፣ አካል አለው፣ ይንቀሳቀሳል። ሕይወት ያፈቅራል፣ ይወዳል፣ ይንከባከባል፣ ይሰጣል። ንግግር ብቻ አይደለም። የጸጋ ስጦታ እኮ የእግዚአብሔር ነው። የእኛ የመንፈስ ፍሬ ነው ማደጋችን የሚታወቀው። እና በጣም ተናጋሪዎች ናቸው። በጣም ብዙ ነገር ይላሉ፣ ሕይወት አልባ ናቸው። ዛሬም በዘመናችን እንደዛ ነው። በጣም ብዙ ተናጋሪዎች አሉ። ሕይወት ሲጨመቅ ግን ምንም ትንሽ በቃ ምንም የማይታይበት። ወገኖች፣ እግዚአብሔር በእኛ የሚደሰተው ሕይወታችን የተባረከ ሲሆን፣ ለሌላ የሚታይ ሲሆን፣ የሚቆረስ ሲሆን፣ ሰዎች ወደ እኛ መጥተው ክርስቶስን ሲመለከቱ ያን ጊዜ እግዚአብሔር ደስ ይለዋል። እነዚህም ሰዎች አሕዛብ በክርስቶስ ኢየሱስ አምነው ሲድኑ ምን ይሏቸዋል? እነዚህ እንዴ እናንተ እኮ ምንም አታውቁም፣ እውቀቱ እኮ የላችሁም። እንኳን እናንተ አይደለም ክርስቶስ ራሱ እኮ በአንዴ አይደለም ያወቀው፣ ቀስ እያለ እየተገለጠለት እየበራለት ከዛ በኋላ ነው ጌታ እየሆነ የሄደው። እናንተማ ጭራሽ ምንም አታውቁም መሀይም ናችሁ ብለው የሚያስተምሩ ቤተ ክርስቲያን ውስጥ ተገልጠው ነበረ። እና ዮሐንስ ሲነግራቸው ምን ይላቸዋል? ብዙ እውቀት አያስፈልጋችሁም ይላቸዋል። የሚያስፈልጋችሁ እውቀት በክርስቶስ ኢየሱስ ደም ኃጢአታችሁ እንደተደመሰሰ ካወቃችሁ፣ መልሶ ጌታ እንደማያስበው፣ ያንን ኃጢአት መልሶ እንደማያነሳው፣ እንደከደነው ካወቃችሁ በጣም በቂ ነው። ሌላ እውቀት አያስፈልጋችሁም ይላቸዋል። እነሱ እውቀት የላችሁም፣ እውቀት አያስፈልጋችሁም። በክርስቶስ ደም ኃጢአታችሁ ይቅር ከተባለ፣ ኃጢአታችሁ ከተደመሰሰ፣ መልሶ ክርስቶስ ኃጢአታችሁን እንደማያነሳው ካሰባችሁ በቃ ይሄ በጣም በቂና ከበቂ በላይ እውቀት ነው ይላቸዋል። እና ለዚህ ነው ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ይላቸዋል። ኃጢአታችሁን ካነጻ በጣም ይበቃል፣ ሌላ እውቀት አያስፈልጋችሁም። ምዕራፍ 2 ቁጥር 1 ላይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ፣ ደሙ አለ ብላችሁ በኃጢአት እንዳትጨማለቁ። በቃ ደሙ አለ ምን ችግር አለ ብላችሁ በኃጢአት ውስጥ እንዳትወድቁ፣ ኃጢአት መኖሪያችሁ እንዳይሆን። ኃጢአት ሕይወትን ያጠፋል። ነገር ግን ደሙ አለ ብላችሁ ኃጢአትን ብትሰሩ ትቀጣላችሁ። ይሄንን እጽፍላችኋለሁ። ነገር ግን ለደካማ ኃይልን ስለሚሰጥ ብትወድቁ ግን፣ ብትሳሳቱ ግን፣ ወይንም ለጌታ መኖር ፈልጋችሁ ቢያቀታችሁ ግን በአብ ዘንድ ጠበቃ አላችሁ ይላችኋል ምዕራፍ 2 ቁጥር 1 ላይ። እንደገና ዕብራውያን ምዕራፍ 1 ቁጥር 3 ምን ይላል? የኃጢአታችንን ማስተሰረያ ካደረገ በኋላ፣ በደሙ ካጠበን በኋላ በክብር በአባቱ ቀኝ ሄዶ ተቀመጠ ይላል። ወገኖች፣ ምንም እውቀት አያስፈልገንም። ኃጢአታችን በክርስቶስ ኢየሱስ ደም ከታጠበ፣ ከአብ ጋር ከታረቅን፣ ከአብ ጋር ህብረት ካደረግን ይሄ በጣም በቂና ከበቂ በላይ ነው። ሌላ ምንም ፍልስፍና አያስፈልገውም ነው እያለ እየነገራቸው ያለው። በደሙ ነው ኃጢአታችሁ የተሰረየላችሁ ይላቸዋል ዮሐንስ ሲነግራቸው። እና እየጻፈላቸው ያለው ለሐሰተኛ አስተማሪዎች መልስ እየሰጠ ሳይሆን ዮሐንስ መልስ እየሰጣቸው ያለው ትክክለኛው ሚዛን ይሄ ነው፣ ይሄንን ካወቃችሁ ይበቃል ብሎ በሐሰት ትምህርት ለተናወጡ አማኞች ነው እየነገራቸው ያለው። ጌታ የተመሰገነ ይሁን። ታዲያ እንዴት ነው በስሙ በራሱ ደም የምንነጻው ካልን መጽሐፍ ቅዱስ ሲናገር ዘሌዋውያን 17 ቁጥር 11 ላይ የሥጋ ሕይወት በደም ውስጥ ነው ይላል። ደሙ የሚያመለክተው ጌታችን ኢየሱስ ክርስቶስ ስለ ደሙ የሚያመለክተው እንግዲህ የሥጋ ሕይወት በደም ውስጥ ከሆነ ጌታ ኢየሱስ ክርስቶስ በምድር ላይ ሲኖር ለ33 ዓመት ከ6 ወር የኖረውን ሕይወቱንና ኑሮውን የሚያመለክት ነው እንጂ ደሙማ መስቀል ላይ ፈሶ እኮ አልቋል። መስቀል ላይ ፈሶ ስላለቀ ያ ኑሮው በ33 ዓመት ሊደመሰስ አይችልም። ስለ ደሙ ብቻ አይደለም የሚናገረው፣ ስለ ሕይወቱ፣ ስለ ኑሮው ነው የሚናገረው። ምክንያቱም ያ ኑሮ በ33 ዓመት በቃ አለቀ፣ ተዘጋ፣ ተደመሰሰ ለማለት አይደለም። ደሙ የሚያሳየው፣ ደሙ የሚያመለክተው ኑሮውን፣ ሕይወቱን፣ በምድር ላይ የኖረው ነው ሕይወት አባቱን እያሳየ፣ እየተቀደሰ፣ በቃሉ ውስጥ በጥንቃቄ ሰውን እየወደደ፣ ሰውን እያከበረ፣ መናገር የሚገባውን እንደ እግዚአብሔር ቃል እየተናገረ የኖረውን ኑሮ ነው የሚያሳየው ደሙ እንጂ እዚህ ጭር ብሎ ስለሚፈሰው ደም አይደለም የሚናገረው። ወገኖች፣ ስለ ሕይወቱ ነው የሚናገረው። ምክንያቱም ማናችንም የምንኖረው ኑሮ ጥሩም ይሁን መጥፎ ምን አይልም፣ አይደመሰስም። የእኛም ኑሮ አይደመሰስም። መልካምም ይሁን መጥፎም ይሁን በመጨረሻው ቀን ይላል፣ ማንም ሰው በመጨረሻው ቀን በእግዚአብሔር ፊት መልስን ይሰጥበታል ይላል። ስለማይደመሰስ ኑሯችን በመጨረሻው ጊዜ መልስ እንሰጥበታለን። ለዚህ ነው መጽሐፍ ቅዱስ ለምትናገሩበት ነገር ተጠንቀቁ ይላል። ለምን? በመጨረሻው ጊዜ መልስ ስለምትሰጡ ይላል። ሁላችንም ለሰራነው ስራ በእርሱ ፊት መልስ እንሰጥበታለን ተብሎ ተጽፏል። ማንም ሰው ኃጢአትን ሰርቶ ንስሐ ሲገባ በክርስቶስ የደም ሕይወት ውስጥ ይገባል ማለት ነው። ጌታ የተመሰገነ ይሁን። በስሙ ኃጢአቱ ተሰርዮልናል ማለት ነው። ታዲያ ግን በስሙ ኃጢአታችን ተሰርዮልናል ሲል ስሙ ማንነቱ ነው። ደሙን ብቻ አይደለም፣ ማንነቱ ውስጥ ገባን ማለት ነው። የኢየሱስ ክርስቶስ ሕይወት ውስጥ ገባን ማለት ነው። ጌታ የተመሰገነ ይሁን። ዮሐንስ ወንጌል ምዕራፍ 17 ላይ ስምህን ገለጥኩላቸው፣ ደግሞ ስምህን እገልጥላቸዋለሁ ይላል። ስሙ ማንነቱ ነው። ስሙ ስራው ነው። ስሙ ባህሪው ነው። ኢየሱስ የአብን ስራ፣ ተግባሩን፣ ማንነቱን ይገልጥ ነበር። ጌታ የተመሰገነ ይሁን። ኢየሱስ በምድር የኖረው ያለ ነውር በቅድስና በንጽህና የኖረውን ሕይወት ነው የሚያመለክተው ደሙ። በጽድቅ የኖረውን ሕይወት ነው የሚያመለክተው ደሙ። እኛም ንስሐ በምንገባበት ጊዜ በደሙ የእሱን ሕይወት የእኛ ሕይወት እናደርገዋለን። ደሙ ወደ እሱ ሕይወት ውስጥ ያስገባናል። እሱ ወደ ኖረበት ሕይወት ውስጥ ያስገባናል። ወገኖች ሆይ፣ አንደኛ እንግዲህ ኃጢአታችሁ በደሙ ከታጠበ፣ ከአብ ጋር ከታረቃችሁ ይሄ በጣም በቂ ነው ይላችኋል። ሁለተኛ አብን ካወቃችሁ ይህንን እጽፍላችኋለሁ ይላል። ምክንያቱም ላንብብላችሁ ቃሉ። ዛሬ የምንመለከተው አንደኛ ዮሐንስ ምዕራፍ 2 ቁጥር 12 እስከ 18 ያለውን ነው። ልጆቼ ሆይ፣ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ልጆቼ ሆይ፣ ልጆች ናቸው እነዚህ፣ በቅርብ የተወለዱ ማለት ነው። አባቶች ሆይ፣ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። እነዚህ ደግሞ አባቶች የተባሉት ደግሞ እነማን ናቸው? ቅድሚያ የተወለዱት ማለት ነው። ስለ መንፈሳዊ ነገር ነው እየተናገረ ያለው። ትክክል ነው። በአንድ ቤት ውስጥ ቀዳሚ አባት አለ። ከዛ ደግሞ ጎበዝ የተባለው ደግሞ ከአባት የተወለደው፣ ልጅ የተባለው ደግሞ መጨረሻ ላይ የተወለደው ማለት ነው። በመሃል የተወለዱት ጎበዝ ይባላሉ፣ መጨረሻ ላይ የተወለዱት ልጆች ይባላሉ። በአንድ ቤት ውስጥ አባት አለ። ልጆች ቢኖሩም በልጆች መካከል ግን በእውቀትም በዕድሜም በአስተሳሰብም ልዩነት ያላቸው፣ ነገር ግን አንድ ቤት የተወለዱ አንድ ቤት ውስጥ አብረው ይኖራሉ። እዚህም ላይ አባት የሚላቸው ቀድመው የተወለዱ፣ ጎበዝ የሚላቸው ደግሞ በመካከል የተወለዱ፣ ልጆች የሚላቸው ደግሞ እነማንን ነው? ደግሞ ልጆች የሚላቸው አሁን ደግሞ በቅርብ የተወለዱትን ማለት ነው። ከዛ ቁጥር 12 ልጆቼ ሆይ፣ ኃጢአታችሁ ስለ ስሙ ስለተሰረየ ይሄንን እጽፍላችኋለሁ። በቃ ኃጢአታችሁ ይቅር ስለተባለ ይሄንን እጽፍላችኋለሁ። ሌላ እውቀት አያስፈልጋችሁም። አባቶች ሆይ፣ ከመጀመሪያው የነበረውን አውቃችኋል፣ ይሄንን እጽፍላችኋለሁ። እናንተ ከመጀመሪያው የነበረውን፣ ከምንጩ ከመሰረቱ የነበረውን አውቃችኋል፣ ይሄንን እጽፍላችሁ። ጎበዞች ሆይ፣ ክፉን አሸንፋችኋልና ይሄንን እጽፍላችኋለሁ። አያችሁ፣ ጎበዞች ክፉን አሸንፈዋልና ይሄንን እጽፍላችኋለሁ። ልጆቼ ሆይ፣ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ፣ ከመጀመሪያው የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ፣ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉውን ስላሸነፋችሁ ይህንን እጽፍላችኋለሁ። ቁጥር 15 እና 16 ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ቃል የሚያደርግ ግን ለዘላለም ይኖራል። ቁጥር 18 ልጆቼ ሆይ፣ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል። እንጸልያለን። ቅዱስ አባት ሆይ፣ እናመሰግንሃለን።
ክብር ላንተ ይሁን። እግዚአብሔር ሆይ፣ እኔንም ወገኖቼንም በዚህ ሚዲያ የሚሰሙትን ሁሉ ቃልህን አስተምረን። ስምህ ብሩክ ይሁን፣ ክፉ ሁሉ የታሰረ ይሁን። ቃልህ እግዚአብሔር ሆይ በእያንዳንዳችን ውስጥ ብርሃን እንዲሆን እጸልያለሁ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እንዳነበብኩላችሁ አባቶች ይላል፣ ከዛ ደግሞ ጎበዞች ይላል፣ ከዛ ደግሞ ምን ይላል? ልጆች ይላል። ምክንያቱም በእግዚአብሔርም ቤት በቤተ ክርስቲያንም እንደዚህ ነው። ቅድሚያ የተወለዱት አባቶች ነው የሚባሉት። ከኛ በመንፈሳዊ ነገር የቀደሙን አባቶች ነው የሚባሉት። በ6 ወር ሊሆን ይችላል፣ በ1 ወር ሊሆን ይችላል። የቀደሙን ከሆነ አባቶች ናቸው። መጽሐፍ ቅዱስ እናትና አባትህን አክብር ሲል የቀደሙህን ለማለት ነው። በ1 ወር ሊሆን ይችላል፣ አባቶች ናቸው። የቀደሙን አባቶች ናቸው። ከዛ እኛ ስንወለድ ምን እንሆናለን? ደግሞ ልጆች እንሆናለን። ከኛ በኋላ ደግሞ ሲወለዱ እኛ ጎበዞች እንሆንና እነሱ ደግሞ ምን ይሆናሉ? ልጆች ይሆናሉ። ወገኖች ሆይ፣ በቤት ውስጥ ያለው ስርዓት እንደዚሁ ነው። በእግዚአብሔርም ቤት ያለው ስርዓት እንደዚህ ነው። ምክንያቱም ቤተሰብ ማለት ቤተ ክርስቲያን ማለት ናት ማለት ነው። እና ጌታ ኢየሱስ ክርስቶስ ምንድን ነው እያለ ያለው? አብን አውቃችኋልና ይሄንን እጽፍላችኋለሁ ይላቸዋል። እንግዲህ በልጅነት ወራት ኃጢአታችን ይቅር እንደተባለ አብን ካወቅን ምን ይለናል? ይበቃናል። ልክ ጌታን ስንቀበል ኃጢአታችን ይቅር እንደተባለ ካወቅን፣ ከአብ ጋር ህብረት እንዳደረግን ካወቅን፣ እንደገና ከአብ ጋር ከታረቅን ይሄ በጣም በቂ ነው። ከዚህ በላይ ሌላ እውቀት ምን አያደርግም፣ አያስፈልገንም ወገኖች። ከዚያ በኋላ ግን እውቀታችን እየሰፋ፣ እውቀታችን አድማሱ እየተገለጠ እየሰፋ ይሄዳል። ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር ምን ይላል? መጀመሪያ ማንኛውም ሕፃን ሲወለድ ወተት ነው የሚጠጣው። ከዛም በኋላ 6 ወር ሲሞላው ደግሞ ተጓዳኝ ምግቦችን ፍትፍት፣ አጥሚት፣ ሌሎችንም ነገር፣ ከዛ በኋላ እንጀራ፣ ስጋ፣ አጥንት እያለ ይሄዳል። በእግዚአብሔርም ቤት ዳግም ስንወለድ አንደኛ ጴጥሮስ ምዕራፍ 2 ተንኮል የሌለበትን የቃሉን ወተት ተመኙ ይላል። ለምን? ልጆች ስለሆንን ማለት ነው። ከዛም በኋላ እያደግን ስንሄድ ወደ ሌላ፣ ወደ ጠነከረ፣ ወደ እግዚአብሔር ቃል፣ ወደ መንፈሳዊ ብስለት እንሄዳለን ማለት ነው። በሶስተኛ ደረጃ አባቶች ሆይ ከመጀመሪያው የነበረውን አውቃችኋልና ይህንን እጽፍላችኋለሁ ይላል። አያችሁ፣ ልጆችን በስሙ ኃጢአታችሁ ይቅር ከተባለ፣ ከአብ ጋር ከታረቃችሁ፣ ከአብ ጋር ህብረት ካደረጋችሁ ይበቃል፣ ሌላ አያስፈልጋችሁም። ሌላው ነገር ቀስ ብሎ በሂደት ነው ይላቸዋል። አባቶችን ግን ያላቸው ምንድን ነው? ከመጀመሪያው የነበረውን አውቃችኋል ይላል። እነዚህ አሁን የቆዩ ናቸው፣ የጠነከሩ ናቸው። አባቶች የሚባሉ የቆዩ ናቸው። በሳሉን ነገር፣ ጠጣሩን ነገር ያወቁ ነገሮች ናቸው። በአገልግሎት ውስጥ በህይወት ውስጥ የገቡ ናቸው። እንግዲህ ከመጀመሪያው የነበረውን አውቃችኋል ሲላቸው ምንድን ነው የመጀመሪያው? ምዕራፍ 1 ቁጥር 1 ላይ ያለውን ማለት ነው። ምዕራፍ 1 ቁጥር 1 ላይ ምን ብሏቸው ነበረ? ስለ ሕይወት ቃል ከመጀመሪያው የነበረውን የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ እናወራላችኋለን። ኅብረታችን ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። አያችሁት? ከመጀመሪያው ሲል ከምንጩ የነበረውን፣ መጀመሪያ ያየነውን፣ የተመለከትነውን፣ ስለ ክርስቶስ የነበረውን ሕይወት ማንነት አውቃችኋል። እናንተ ስር ሰዳችኋል። ሰው እየተማረ በሄደ ቁጥር ያላወቀውን እያወቀ ይሄዳል አይደለ? አባቶች ሆይ ከመጀመሪያ የነበረውን አውቃችኋል ይላል። እንግዲህ እያደግን ስንሄድ፣ የአባትነትን መንፈስ ስንይዝ፣ መንፈሳዊ ሕይወታችን እያደገ ሲሄድ ያን ጊዜ ወደ ፍጹምነት ወደ ደስታነት እንገባለን ማለት ነው። ጌታ የተመሰገነ ይሁን። እግዚአብሔር ታውቆ አያልቅም። እግዚአብሔር ታውቆ አያልቅም። ወገኖች፣ የእግዚአብሔር ቃል ሲናገር ስለ ሐዋርያ ጳውሎስ ምን ይላል? እንግዲህ ሐዋርያ ጳውሎስ በአዲስ ኪዳን ውስጥ ከ27ቱ መጽሐፍ 14ቱን መጽሐፍ የጻፈልን ነው ወገኖች፣ ከ27ቱ። እንደገና ከሐዋርያት ሥራ ምዕራፍ 28 አይደል ያለው? እንግዲህ ሐዋርያት ሥራ ከ28ቱ 16ቱን ምዕራፍ የበላይነት ሆኖ የመራ ነው። እስከ ሶስተኛ ሰማይ ድረስ የተነጠቀ ነው። ከሐዋርያት በላይ ያልረገጠው ምድር የለም በወንጌል። በሙሉ አፍሪካን፣ አውሮፓን በወንጌል ያልረገጠበት ምድር የለም። ሌት ተቀን ሳያርፍ ወገኖች ሆይ። ነገር ግን እንደዛ ሆኖ እንኳን ወገኖች ሆይ ጥላው እየፈወሰ፣ ጨርቁ እየተቆረጠ እየሄደ እየተፈወሰ፣ ንግግሩ፣ አመለካከቱ ሁሉ እየፈወሰ፣ ነገር ግን ገና እንዳልያዝኩት አውቃለሁ፣ ገና እንዳልያዝኩት እቆጥራለሁ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 11 ጀምሮ ሳነብላችሁ ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ጭራሽ በሞቱ ክርስቶስን ልመስለው እመኛለሁ። ወደ ትንሣኤው ማንነት ሂጄ ያንን ማወቅ እፈልጋለሁ። አሁን እንዳገኘሁት ወይንም አሁን ፍጹም እንደሆንኩ አይደለም። ከሐዋርያ ጳውሎስ በላይ እኮ ምንም ነገር የለም ወገኖች ሆይ፣ ያልሆነው ነገር እኮ የለም። ዛሬ እኮ እኛ ምንም የለንም። እሱ ያላደረገው ነገር የለም ወገኖች ሆይ። ዘጠኙ የጸጋ ስጦታዎች ሕይወቱ ላይ አሉ። እስከ ሶስተኛ ሰማይ ሂዶ ሰው ሊያየውና ሊናገረው የማይችለውን ነገር ሁሉ አይቶ ሰምቶ መጥቷል። ጨርቁ፣ ልብሱ፣ ንግግሩ ሁሉ የሚፈውስ መልእክቶችን መጽሐፍ ቅዱስ ለአእምሯችን እንኳን የሚከብዱ እነሱን ለመተርጎም ወደ ስንትና ስንት ሺህ መጽሐፍ ይጻፋል ወገኖች ሆይ፣ የእሱን መልእክቶች ለመተርጎም ይህን ሁሉ አድርጎ ገና እንዳልያዝኩት ገና ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ ምን እላለሁ? እፈጥናለሁ። ገና ምንም አላገኘሁም፣ ምንም አልያዝኩም። ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋውን እንዳገኝ ምልክትን እፈጥናለሁ። ክርስቶስ ታውቆ አያልቅም ወገኖች ሆይ፣ አያልቅም። እስክንሄድ ድረስ ክርስቶስን አናውቀውም፣ አይታወቅም። ይሄው ጳውሎስ ምስክር ነው። ራሱ ጳውሎስ ቆላስያስ ምዕራፍ 2 ቁጥር 1 ምን ይላል? ክርስቶስን እንድታውቁ እጋደላለሁ ይላል። ስለ እናንተ እኔ ምን አደርጋለሁ? እጋደላለሁ። ክርስቶስን ምን እንድትሉ? እንድታውቁ። ጌታ የተመሰገነ። አራተኛ ጎበዞች ሆይ ክፉን አሸንፋችኋልና ይሄንን እጽፍላችኋለሁ። እነዚህ ጎበዞች የተባሉ ደግሞ ከአባቶች ቀጥለው የተወለዱ ናቸው። ምንድን ነው ያሸነፉት? ሁለት ነገር አሸንፏል። አንደኛ በቤተ ክርስቲያኗ የተገለጠውን የሐሰት ትምህርት ቃሉን በመያዝ በቃሉ መሰረት የመጣውን የሐሰት ትምህርት ጠርጎ እንዳይወስዳቸው ጸንተው ቆመዋል። ሁለተኛ ከክፉ ከጎልማሳነት ምኞት ሸሽተዋል። እነዚህ ሁለቱን ነገር አሸንፈዋል። አሁን ግን መንፈሳዊ ጎበዞች ለመሆን ካላቸው ቅናት የተነሳ ለብዙ ችግር እየተጋለጡ ቢሆንም ግን ለማሸነፍ የተቻላቸውን ሁሉ ለማድረግ ቃሉን ይዘው በውስጣቸው ጸንተው ቆመዋልና ምን ይላቸዋል? ክፉውን አሸንፋችኋልና ይሄንን እጽፍላችኋለሁ፣ አይዟችሁ፣ እናንተ ምንድን ናችሁ? ጎበዞች ናችሁ ይላቸዋል። እንድነ ሰው ጎበዝ የምትሉት ምን ሲያደርግ ነው? እየታተረ፣ እየሰራ፣ እየለፋ፣ እየሞከረ ሲሄድ ስታዩት ጎበዝ ትሉታላችሁ። እነዚህም ምን በስራ ላይ ናቸው፣ እየታተሩ ነው። ላለመውደቅ፣ በኃጢአት ላለመውደቅ፣ በሐሰተኛው ትምህርት ላለመያዝ ምን እያደረጉ ነው? ቃሉን እያነበቡ እንደ ቤሪያ ሰዎች እየታገሉ ነው። እና ጎበዞች ይላቸዋል። ወገኖች እኛ የትኛው መንፈሳዊ ሕይወት ደረጃ ላይ ነው ያለነው? ልጆች ላይ ነው ያለነው? አባቶች ላይ ነው ያለነው? ወይስ ጎበዞች ላይ ነው ያለነው? ጥበብ በስተሽምግልና አይገኝም ብሏል ኤሊሁም ሲናገር ኢዮብ ምዕራፍ 41 ላይ። ነገር ግን አንዳንዶች በእግዚአብሔር ቤት ብዙ ቆይተው ልጆች የሆኑ አሉ። አንዳንዶች ደግሞ በእግዚአብሔር ቤት ትንሽ ትንሽ ቆይተው ደግሞ አባቶች የሆኑ አሉ። ምክንያቱም በዕድሜ አይደለም። ለዚህ ነው ሐዋርያ ጳውሎስ ዕብራውያን ምዕራፍ 5 ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እንደገና ድሮ ጌታን በተቀበላችሁበት አሁን ወተት ትጋታላችሁ አላቸው። እንደገና አንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ ትልቅ ናችሁ፣ በመንፈሳዊ ነገር ትልቅ ናችሁ፣ የጸጋ ስጦታ አላችሁ፣ ነገር ግን ሕፃናቶች ናችሁ፣ እንደ ትልቅ ላወራችሁ አልችልም። ስለዚህ እንደ ትልቅ ላወራችሁ ስላልቻልኩ ወተት ጋትኳችሁ ይላቸዋል። ጠጣችሁ እንኳን አይደለም፣ ራሳችሁን ችላችሁ ጠጣችሁ እንኳን ጋትኳችሁ። እንግዲህ የሚጋት አንድ ሰው እምቢ ሲል ነው። ሕፃን ብዙ ጊዜ ሲያመው ወይ ሳይፈልግ ሲቀር እምቢ ይላልና በግድ እንግተዋለን። ልክ እንደዛ ያገለግላሉ፣ በትንቢት በጸጋ አጋንንት ያወጣሉ፣ ተአምራት ያደርጉ፣ ግን ሕፃናቶች ነበሩ እና ወተት ጋትኳችሁ ይላቸዋል። ትልቅ ስላልሆናችሁ፣ ሕፃናት ስለሆናችሁ፣ መንፈሳዊ ሕፃናት ስለሆናችሁ ወተት ጋትኳችሁ ይላል። እኛ የት ላይ ነው ያለነው? አባቶች ላይ ነው ያለነው? ልጆች ላይ ነው ያለነው? ጎበዞች ላይ ነው ያለነው? ምንድን ላይ ነው ያለነው? ቅዱሳን እና እነዚህን ልጆች ኃጢአታችሁ ይቅር ከተባለላችሁ፣ ከአብ ጋር ከታረቃችሁ፣ ከአብ ጋር ህብረት ካደረጋችሁ ይበቃችኋል ይላቸዋል። ጎበዞችን ደግሞ ምን ይላቸዋል? እናንተ ዕለት ዕለት የእግዚአብሔርን ቃል በመጠበቅ፣ ስጋችሁን በመግዛት፣ ጠላትን በማሸነፍ፣ ለሌሎች አርአያ በመሆን ከእውነት ጋር እየተፋለማችሁ ስለሆነ ይህንን እጽፍላችኋለሁ፣ አይዟችሁ ጎበዞች ይላቸዋል። አባቶችን ደግሞ እነርሱ ምን ይላቸዋል? የቀደመውን ስላወቃችሁ እናንተ ለሌላው አባት እየሆናችሁ ስለሆነ ይሄንን እጽፍላችኋለሁ።
ለሌላው ለትንሹ ለጎበዙ አባት ስለሆናችሁ፣ እናንተ ቀዳሚ ስለነበራችሁ፣ ለሌላው ለሚመጣው አባቶች ስለሆናችሁ፣ መንፈሳዊ አባት ስለሆናችሁ ይሄንን እጽፍላችኋለሁ ይላቸዋል። ጌታ የተመሰገነ ይሁን። ለልጆች አባት ማለት ነው። እንግዲህ የእግዚአብሔር ቃል ልክ በንጉሥ ማዕድ እንደተቀመጥን አይነት ነው። የእግዚአብሔር ቃል በማዕድ ላይ እንደተቀመጥን ሆነን እንደምንመገበው አይነት ነው። ጌታ የተመሰገነ ይሁን። በደንብ አድርጎ ነው ዮሐንስ መልስ እየሰጣቸው ያለው። እንግዲህ ቁጥር 15 ጀምሮ እስከ 17 ግን ሲነግረን ምንድን ነው የሚለው? ላንብብላችሁ ራሱን ከ15 እስከ 17። ዓለምን ወይንም በዓለም ያሉትን አትውደዱ። በዓለም ያሉት ሁሉ እነርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ይላል። እንግዲህ እዚህ ላይ ዮሐንስ ይህንን መልእክት በሚጽፍበት ጊዜ አንደኛ ዮሐንስ መልእክትን ጭምቅ ብናደርገው የሚወጣው ፍቅር ነው። ወገኖች ሆይ፣ ሐዋርያው ጠቅላላ መልእክቶቹም እሱም የሚያዜሙት ስለ ፍቅር ነው። እዚህ ላይ አትውደዱ ይላል። እንግዲህ የፍቅር ሐዋርያ ነው። ስሙ ራሱ በፍቅር የተጠመቀ ሐዋርያ ተብሎ ነው። በመጀመሪያውም ክፍለ ዘመን እስከ አሁኑም የሚነገርለት የፍቅር ሰው ተብሎ ነው። ቢናገር፣ ቢተነፍስ፣ ቢሄድ፣ ምን ቢል ትንፋሹ ጠረኑ ሁሉ ፍቅር ብቻ ነው። ይሄ ዮሐንስ ግን አሁን አትውደዱ አለ። አትውደዱ፣ በእግዚአብሔር ዘንድ የተጠላ ፍቅር አለ። ወዶናል፣ እንድንወድ ታዘናል። ትክክል ነው። ነገር ግን በእግዚአብሔር ዘንድ የተጠላ ፍቅር አለ ነው ያለው። የታዘዘ ነገር አለ፣ ልንጠላው የሚገባን ነገር አለ አለ። ከዛም እሱ ምንድን ነው? ዓለም ነው ይላል። ዓለም ምንድን ነው? ዓለም ማን ናት? የሰው ስም ናት? ምንድን ናት ዓለም? አያችሁ፣ እዚህ ላይ በደንብ አድርጎ ይነግረናል። እንግዲህ በግሪኩ ኤዎን የሚለው ግዑዙን ዓለም ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጣ፣ ዓለም ግን አላወቀችውም ይላል። ይሄ ግዑዙን ዓለም ነው እየተናገረ ያለው ኤዎን የሚለውን ማለት ነው። ሁለተኛ ሰዎች ደግሞ ዓለም ተብለው ተጠርተዋል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለው? ወርቃማው ቃል የተባለው ሁላችን በቃላችን የምንለው ቃል ማለት ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በዓለም ላይ እንዲፈርድ ሳይሆን ሰዎች በክርስቶስ አምነው እንዲድኑ ነው የመጣው ይላል። ስለ ክርስቶስ ሲናገር ዓለም ሲል ሰዎች ዓለም ተብለው ተጠርተዋል። ጌታ የተመሰገነ። ሶስተኛ በግሪኩ ኮስሞስ፣ ይሄ ውስጣዊ ምኞቱን፣ ማታለሉን፣ ማጭበርበሩን፣ በዚህ ዓለም ላይ የምናየውን system ማጭበርበሩን፣ ማታለሉን የሚናገር ነው። ሶስተኛው ይሄ ኮስሞስ የሚለው ማለት ነው። ኤፌሶን 1 ቁጥር 21 ላይ ጌታ ኢየሱስ ክርስቶስ የሞትን ኃይል አሸንፎ ሰብሮ ይህንን ዓለምና የሚመጣውን ዓለም ይገዛል ይላል። ጌታ የተመሰገነ ይሁን። ይሄ ማለት ምንድን ነው? ስለ ዘመኑ ነው የሚያመለክተው። ስለ ዘመን ነው እየተናገረ ያለው። ኤዎን ሲተረጎም ዘመንን ወይንም ዕድሜን ነው የሚናገረው። እዚህ ጋር የተጠቀሰው ግን፣ እዚህ ዮሐንስ የጠቀሰው ዓለም ግን ወገኖች ሆይ፣ ስለዚህ ጥፋት ስለሚያመጣው ዓለም ነው። ውድቀት ስለሚያመጣው ዓለም ነው። እንግዲህ ኮስሞስ ጨረቃ፣ ፀሐይ፣ ተራራ፣ ምድር፣ ሸንተረር ነው። ኮስሞስ የሴቶች መዋቢያ፣ የውጭ መዋቢያ ሲሆን ኮስሞስ የመጣው ኮስሞቲክስ ከሚለው የተወረሰ ቃል ነው። የዓለም ውጯን ውበቷን ማለት ነው። ምኞቱን፣ አምሮቱን፣ መስህቡን ሞተር ሆኖ የሚያንቀሳቅሰውን ነገር ማለት ነው እየተናገረ ያለው። ወገኖች፣ የእግዚአብሔር ቃል ይሄንን ነው አትውደዱ እያለን ያለው። ምኞቱን፣ እርኩሰቱን፣ ጥፋቱን፣ ውድቀቱን ይሄን ነው አትውደዱ እያለ ያለው። ጌታ የተመሰገነ ይሁን። ምክንያቱም የእግዚአብሔር ቃል ሲናገር ፊልጵስዩስ ምዕራፍ 1 ቁጥር 11 ላይ የሚሻለውን መርጣችሁ ትወዱ ዘንድ ይላል። የቱ ነው ዓለም? የቱ ነው ዓለም ያልሆነው? ግራ እንዳንጋባ እዚህ ላይ በደንብ አድርጎ ዮሐንስ ቁልጭ አድርጎ ዓለም የቱ ነው፣ ዓለም ያልሆነው የቱ ነው ብሎ በደንብ አድርጎ ቁልጭ አድርጎ አስቀምጦልናል። ዓለምን አትውደዱ ሲል እርሱም አንደኛ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት፣ ሶስት። አያችሁ፣ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት፣ እነዚህ ናቸው ዓለም ብሎ በግልጽ አስቀምጦልናል። እነዚህን ሶስቱን ከዓለም ላይ ብናወጣቸው፣ ሶስቱን ከዓለም ላይ ብናወጣቸው፣ ከምንኖርበት ዓለም ላይ ብናወጣቸው ዓለም ምንም ጣዕም የሌላት ለዛ የሌላት ነገር ናት። ወገኖች ሆይ፣ ሰው ከነዚህ ኋላ የሚሮጠው እነዚህን ሶስቱን ለማግኘት ነው። ወገኖች ሆይ፣ እነዚህን ሶስቱን ነገር ለማግኘት ምን ያደርጋል? ሲሮጥ ሲጣደፍ ይኖራል። እነዚህን ነገሮች ምን አትበሉ፣ አትውደዱ ብሎ ነው ዮሐንስ የጻፈልን። እንግዲህ ገንዘብ በጣም ያስፈልገናል። ነገር ግን በገንዘብ መመካት ነው ውድቀትን የሚያመጣው ነው እያለ ያለው። ስለ ገንዘብ መመካት ውድቀት ያመጣል ነው እያለ ያለው እንጂ ገንዘብ ያስፈልገናል ለኑሮ፣ ለ life፣ ለህይወት፣ ለትምህርት ቤት፣ ለእያንዳንዱ ነገር ገንዘብ ያስፈልገናል። ገንዘብን ግን በስርዓት እኛ እንድናስተዳድረው እንጂ ገንዘብ እንዲያስተዳድረን፣ ገንዘብ የሚያስተዳድራቸው ብዙ ናቸው። ባንክ ሲከቱ ገንዘባቸውን አብረው ልባቸውን የሚከቱ። ወገኖች ሆይ፣ ስለ ገንዘብ መመካት ግን ኃጢአት ነው ነው እያለ ያለው የእግዚአብሔር ቃል። ያዕቆብ ምዕራፍ 1 ቁጥር 27 ላይ ሲናገር ምናል? ሰውነትን ከዚህ ዓለም እድፍ መጠበቅ ይላል። ምን ማለት ነው? ኮስሞስ ነው። መንፈሳዊነታችንን የሚያሳድፍ፣ ነውርን የሚያመጣብን፣ በእግዚአብሔር ፊት ለመቆም ድፍረትን የሚያሳጣንን ነገር ማለት ነው። ይህንን ማለት ነው ሰውነታችሁን ከዚህ ዓለም እድፍ ጠብቁ የሚለው። እንደገና ወገኖች ሆይ፣ ያዕቆብ ምዕራፍ 4 ቁጥር 4 ላይ ይህንን ዓለም መውደድ አመንዝራነት እንደሆነ ያዕቆብ ይናገራል። ምን ይላል? ላንብብላችሁ። ያዕቆብ ምዕራፍ 4 ቁጥር 4 ላይ ላንብብላችሁ። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል ነው። ዓለምን መውደድ በእግዚአብሔር ዘንድ ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። አያችሁት? ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። ዓለምን የሚወድ ከእግዚአብሔር ጋር ተጣልቷል። ወዳጆች ሆይ፣ የእግዚአብሔር ጠላቶች እንዳትሆኑ ይላል። አያችሁት? ዓለምን መውደድ በእግዚአብሔር ዘንድ ምንድን ነው? ጥል ነው እያለ ያለው መንፈሳዊ አመንዝራነት ነው። ከእግዚአብሔር የሚለየን የሚያሳድፈን መሆኑን ነው እየነገረን ያለው። ዓለምን መውደድ ከእግዚአብሔር ጋር ያጣላል፣ መንፈሳዊ ሕይወታችን ያሳድፋል። ልክ እዚሁ ያዕቆብ ምዕራፍ 1 ቁጥር 15 ላይ ደግሞ ምን ይላል? ስለ ስጋ ምኞት ሲናገር ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። አያችሁ፣ ምኞት፣ መልካም ምኞት አለ። ስለ እግዚአብሔር ቃል፣ ስለ ጸጋ ስጦታ፣ እግዚአብሔርን ስለማገልገል መልካም ምኞት አለ። ይሄ ግን ክፉ ምኞት ነው፣ የሚገድል ምኞት፣ ከህይወት የሚያወጣ ምኞት ነው። ነፍሰ ገዳይነትን የሚያመጣ ምኞት ነው። ምኞት ጸንሳ ኃጢአትን ትወልዳለች። የኃጢአት ደሞዝ ምንድን ነው? ሞት ነው። ስለዚህ ዓለምን መውደድ ምንድን ነው? በእግዚአብሔር ዘንድ ጥል ነው። እነዚህ ነገሮች ሁሉ እንግዲህ በዓለም አሉ። እግዚአብሔርንም መውደድ ዓለምንም መውደድ አንችልም ወገኖች ሆይ። ይህንን የሚወድ ያኛውን ይጠላል፣ ያኛውን የሚወድ ይሄኛውን ይጠላል። የእግዚአብሔር ቃል ሲናገር ማቴዎስ 6 ቁጥር 24 ላይ ለሁለት ጌቶች መገዛት አትችሉም፣ ወይ ይህንን ትጠላላችሁ ወይ አንዱን ትጠላላችሁ ይላል። ዓለም ስንል ወገኖች በጣም ልናስብ የሚገባው አፍሪካ፣ አውሮፓ፣ አሜሪካ፣ ኤዥያ ማለታችን አይደለም። ዓለም ያለችው ውስጣችን ነው። እዚህ ውስጥ ነው ዓለም ያለችው ወገኖች ሆይ። ምክንያቱም የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ነው ይላል። ዓለም ያለው እዚህ ነው፣ ምድር ላይ አይደለም፣ ውጭ ላይ አይደለም፣ እዚህ ውስጥ ነው። ሰው የሚያሸንፈውም የሚሸነፈውም እዚህ ውስጥ ነው። የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት ነው ይላል። ጦርነቱ ያለው እዚህ ውስጥ ነው። ማሸነፉ ያለው እዚህ ውስጥ ነው። ሰው እዚህ ውስጥ ከተሸነፈ ውጭ ይሸነፋል። ሰው እዚህ ውስጥ ካሸነፈ ውጭ ያሸንፋል። ጌታ የተመሰገነ ነው። ጠቋሚ ወይንም አመልካች ግስ አለ። ሌላ ደግሞ አዛዥ ግስ አለ። ይሄ ክፍል ስንመለከት አንድ አዛዥ ግስ ብቻ እንዳለ ነው የሚናገረው። ሌላው ሁሉ ምንድን ነው? ጠቋሚ ነው። አትውደዱ የሚለው አንድ ብቸኛ አዛዥ ግስ ነው። ወገኖች ሆይ፣ አትውደዱ በቃ አዛዥ ነው። አትውደድ፣ አትውደድ። እግዚአብሔርንም ዓለምንም ልትወድ አትችልም። ዓለምን ከወደድክ የእግዚአብሔር ጠላት ነህ። የእግዚአብሔር ጠላት ከሆንክ ደግሞ የእግዚአብሔር ልጅ ልትሆን አትችልም። ስለዚህ ሁለቱን ደግሞ መውደድ አትችልም። ሰው ሁለት እግር አለኝ ብሎ ሁለት ዛፍ ላይ ሊወጣ አይችልም። ለምንድን ነው ታዲያ ዓለምን መውደድ የሌለብን? ለምንድን ነው ዓለምን አትውደዱ ያለበት ምክንያት ስንናገር ዓለም ማናት ብለናል? የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ከ17 እሱን እየነገረን ያለው።
ዓለም ማን ናት ስንል የሰው ስም አይደለም። ዓለም ይሄ ዓለም አለ፣ መጽሐፍ ቅዱስ እሱን ነግሬያችኋለሁ። ተፈጥሯዊ ዓለም አለ፣ ሰዎች ዓለም ተብለዋል። ነገር ግን ሶስተኛው ዓለም የተባለው ደግሞ የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ናቸው ዓለም የተባሉት ይላል። እና ምክንያቱን ሲናገር ምን ይላል? አንደኛ ከዓለም እንጂ ከአባት አይደለም። የቱ? ስለ ገንዘብ መመካት፣ የአይን አምሮት፣ የስጋ ምኞት ከአባት አይደሉም ይላል። ከአባት አይደሉም፣ ከዓለም ናቸው። አንድን ነገር ስንቀበል ደስ ስላለንና ስላላለን ሳይሆን ከማን እንደመጣ መለየት አለብን፣ ማወቅ አለብን። ከእግዚአብሔር ከሆነ ባይመችም እንቀበላለን። ጌታ ኢየሱስ ክርስቶስ ማርቆስ 14 ላይ አባቶ ፈቃድህ ቢሆን ይቺ ጽዋ ከኔ ትለፍ አለ። ጸለየ። እየተመላለሰው 3 ሰዓት ሙሉ ጸለየ። አብ ግን መጣና የኔ ፈቃድ ነው፣ ሄደህ መስቀል ላይ ሙት አለው። የሚያበረታው መልአክ መጣ ይላል የእግዚአብሔር ቃል ሉቃስም ሲናገር። ከዛም በኋላ የአባቱ ፈቃድ ስለነበረ ሄዶ መስቀል ላይ ሞተ። ወገኖች ሆይ፣ ዛሬም ከእግዚአብሔር ከሆነ ባይመቸንም እንቀበላለን። ጌታ ኢየሱስ ክርስቶስ ሲናገር አባቴ የሰጠኝን ጽዋ ልጠጣው አይገባምን አለ። ከእግዚአብሔር ዘንድ የሚመጣ ነገር አለ። እኛ መብሰላችንን ማወቃችንን ለማወቅ ጌታ ወደ ሕይወታችን ፈቅዶ የሚያመጣቸው ነገሮች አሉ። ከ40 ዓመት በላይ ጠብቆ ያገኘውን ልጁን ሊፈትነው እግዚአብሔር test ሊያደርገው ዘፍጥረት ምዕራፍ 22 ከዚህ ሁሉ በኋላ እግዚአብሔር አብርሃምን ፈተነው፣ ልጅህን ወስደህ መስዋዕት አድርግልኝ አለው ይላል። እግዚአብሔር እንደዚህ አድርጎ ወደ ሕይወታችን የሚፈቅዳቸው ነገሮች አሉ። በኃጢአት አይፈትንም። ልክ አስተማሪ ያስተማራቸውን ልጆች test እንደሚያደርገው ማለት ነው። ምን ያህል አውቀዋል ለማለት እንደሚፈትነው ማለት ነው። Test ያደርጋቸዋል። እግዚአብሔርም አንዳንድ ነገሮች ወደ ሕይወታችን እንዲመጡ ይፈቅዳል። ለዚህ ነው ኢዮብ ሲናገር መልካሙን ከእግዚአብሔር እንደተቀበልን ክፉን እንቀበል ዘንድ አይገባምን ይላል። ስለዚህ ዓለም የተባለው ከአባት ስላልሆነ፣ ከእግዚአብሔር ስላልሆነ ዓለምን ምን አትበሉ፣ አትውደዱ። ለምን? ከእግዚአብሔር ስላልሆነ። ሁለተኛ የተቀበልነው ነገር ከሱ ስላልሆነ፣ የአባት ፍቅር ውስጡ ስለሌለ ዓለምን ወደ ሕይወታችን ያመጣና ወደ ልባችን ውስጥ ያስገባና የእግዚአብሔርን ፍቅር ሙልጭ አድርጎ ይወስደዋል። የሚገርም ነው። አብ እኛን የወደደበትን ፍቅር ውስጣችን ካለ እነዚህን ነገሮች መውደድ አንችልም። የአብ ፍቅር ውስጣችን ካለ ዓለምን ልንወድ አንችልም። ዓለምን መምሰል አንችልም። ሮሜ ምዕራፍ 5 ቁጥር 5 ላይ ሲናገር ምን ይላል? በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ ምን አይለንም፣ አያሳፍረንም ይላል። ገላትያ ምዕራፍ 6 ቁጥር 14 ላይ ደግሞ ነገር ግን ዓለም ለእኔ የተሰቀለችበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ይራቅ። እኔ ለዓለም ሞቻለሁ። እኔ ለዓለም ተሰቅያለሁ። ለምኞቱ፣ ለስጋ ምኞት፣ ለዓይን አምሮት፣ ለገንዘብ መመካት እኔ ለዓለም ተሰቅያለሁ። ዓለም ለእኔ ተሰቅላለች። ከክርስቶስ መስቀል ውጪ ሌላ ትምክት ከኔ ይራቅ ይላል ጳውሎስ ሲናገር። ዓለምን ከወደድን የአባት ፍቅር እኛ ውስጥ የለም። የአባት ፍቅር እኛ ውስጥ ከሌለ አልዳንም ማለት ነው። የእግዚአብሔር ልጆች አይደለንም ማለት ነው። ዓለም በከፍተኛ ጥፋት፣ ወንጀል፣ ግድያ፣ ዘረፋ የምትፈጽምበት በእነዚህ በሶስቱ ምክንያት ነው። ሶስቱን ነገር ለማከናወን ነው ወገኖች። እግዚአብሔር ያስበን፣ እግዚአብሔር ምሕረት ያድርግልን። ሶስተኛ ይህንን ዓለም ብትወዱ ብትገዙለት ሄዶ ሄዶ ያልቃል፣ ያልፋል። ምንም የሚቀረው ነገር የለም። ሄዶ ሄዶ ያልቃል ወገኖች፣ ምንም የሚቀር የለም። ዓለምን ብትወዱ የሚኖርላችሁ የሚቀርላችሁ ነገር የለም። ምንም የሚቀራችሁ ነገር የለም። ዓለምን ብንወድ የሚኖር ነገር አይደለም፣ የሚቀር ነገር አይደለም፣ የሚያልፍ ነገር ነው። ዓለምን ከወደድን ለራሳችን ነው የምንኖረው። ስስታሞች፣ ስግብግቦች ነው የሚያደርገን። እንደዚህ እንድንሆን ነው የሚያደርገን። የአብ ፍቅር ግን በውስጣችን ካለ ለሌላው እንድንኖር ያደርገናል። ለሌላው እንድንቆረስ ያደርገናል። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብን ስለወደድኩት ለአብ ፍቅር ኖርኩ ይላል። አባቴን ታዘዝኩ ይላል። እናንተን ስለወደድኳችሁ ደግሞ ነፍሴን አሳልፌ እስከ መስጠት ድረስ፣ እስከ መስቀል ድረስ ታማኝ ሆንኩላችሁ ይላል። ስለዚህ ዓለምንና እግዚአብሔርን ተነጻጻሪ አድርጎ ነው የሚያስቀምጣቸው። ነገር ግን ለምን ዓለምና እግዚአብሔር ተነጻጸሩ ካልን ወገኖች ሆይ፣ እኛ እግዚአብሔርን የምንወድ ዓለምን የምንጠላ ስለ እግዚአብሔር ያለን አመለካከት ምንድን ነው? እግዚአብሔር ለእኔ ዓለሜ ነው፣ ትምህርቴ ነው፣ ትምክቴ ነው፣ ኑሮዬ ነው፣ ምኞቴ ነው፣ ሕይወቴ ነው ነው የምንለው። ለምን? እግዚአብሔር በዙፋኑ ላይ አለ ብቻ ብለን የምናስበው ሳይሆን የምንኖርበት አትሞስፌራችን፣ አየራችን፣ ነገራችን ሁሉ እሱ ነው ነው የምንለው። በቃ ከዓለም ሁሉ ነፃ ወጥተን አምላኬ፣ ሕይወቴ፣ ኑሮዬ እሱ ነው ነው የምንለው። ጌታ የተመሰገነው። እንዴት አይነት የእግዚአብሔር ቃል፣ እንዴት አይነት አስደናቂ የእግዚአብሔር ቃል መሰላችሁ! ቁጥር 18፣ ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ ምን እንላለን? እናውቃለን ይላል። ጌታ የተመሰገነ ነው። ቁጥር 18 ምንድን ነው እያለ ያለው? የመጨረሻው ሰዓት ነው ይላል እና የክርስቶስ ተቃዋሚ እየመጣ ነው ይላል። እንግዲህ ሐዋርያቱ በእነሱ ዘመን ጌታ ኢየሱስ ክርስቶስ እንደሚመጣ ይጠባበቁ ነበረ። እግዚአብሔር ቃል ሲናገር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 52 ላይ በምናነብበት ጊዜ ጳውሎስ በእነሱ ዘመን መነጠቅ እንደነበረ እየጠበቁ አብረን ከክርስቶስ አብረን እንነጠቃለን፣ በደመና እንወሰዳለን እያለ ይናገር ነበር። አብረን ይል ነበር። ጳውሎስ ንጥቀትን ይጠብቅ ነበር። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13ን በምናነብበት ጊዜ ደግሞ ምን ይላል? የሞቱትን አንቀድምም፣ በክርስቶስ ኢየሱስ አምነው የሞቱ ከመቅጽበት ይነሳሉ፣ የማይበሰብሰውን አካል ይለብሱና እኛ ደግሞ ሕያዋን የሆንን የማይበሰብሰውን አካል ለብሰን አንድ ላይ በደመና እንነጠቃለን ይላል ጳውሎስ። በሐዋርያት ጊዜ መነጠቅ አለ ብለው ይጠብቁ ነበር። ነገር ግን በጠበቁት መሰረት ግን ጌታ ምን አላለም? አልመጣም። አሁን 2000 ዓመት ሆኖታል። በሰጠው የተስፋ ቃል መሰረት ጌታ ኢየሱስ ክርስቶስ ምን አላለም? አልመጣም። ምን ማለት ነው? እመጣለሁ ነው ያለው እንጂ በዚህ ቀን እመጣለሁ ብሎ ቁርጥ አላደረገም። ጌታ ይመስገን። ነገር ግን ያንን ጥበቃቸውን ምን አድርገውልናል? ጽፈውልናል። እግዚአብሔርም ደግሞ ያንን እንድናውቅ እውቀቱ እንዲኖረን ፈልጓል። ጌታ የተመሰገነው። ለመሆኑ የመጨረሻው ዘመን ማለት ምን ማለት ነው? ብዙ ሰዎች የመጨረሻው ዘመን ሲባል የሚመስላቸው ጌታ በቃ ሊመጣ ነው ይላሉ። የሚመስላቸው በቃ ጌታ ሊመጣ ነው ይላሉ። ነገር ግን መጽሐፍ ቅዱስ የመጨረሻው ዘመን ሲል ዘመናትን በሶስት ከፍሎ ነው ያስቀመጠው። አንደኛው ዘመን ዓለም ከመፈጠሩ በፊት የነበረውን ዘመን ነው። ከዘፍጥረት በፊት የነበረውን ዘመን፣ ዓለም ከመፈጠሩ በፊት የነበረውን ዘመን አንድ ዘመን ብሎ ይጠራዋል። ሁለተኛ ዓለም ከተፈጠረ በኋላ ከዘፍጥረት 1 ጀምሮ ከእነ አብርሃም ጀምሮ ከዛ በኋላ እስራኤላውያን እየበዙ እየበዙ ሂደው ከግብፅ ከወጡበት ከዛ ደግሞ በከነአን ምድር ገብተው ከተንሰራፉበት ያለበትን ዘመን ሁሉ ሁለተኛው ዘመን ብሎ ይናገራል። ሶስተኛው ዘመን ጌታ ኢየሱስ ክርስቶስ ከመጣበት ጀምሮ እስከ አሁን ድረስ ያለውን የመጨረሻው ዘመን ብለን ነው የምንናገረው። ምክንያቱም መጽሐፍ ቅዱስ እሱን ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የመጨረሻው ዘመን፣ በመጨረሻው ዘመን አስጨናቂ ዘመን እንደሚመጣ ታውቃለህ ይለዋል ሐዋርያ ጳውሎስ። እና ኢዩኤልም ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይላል የእግዚአብሔር ቃል ሲናገር። እንግዲህ የቀደመው ዘመን አንድ ዘመን አይደለም። የሆነ አንድ ሰሞን አይደለም። የብሉይ ኪዳኑ 4000 ዓመት ነው። ብሉይ ኪዳን 4000 ዓመት ስለሆነ አንድ ቀን እንደ አንድ ቀን አድርገን ልንወስደው አይገባም። 4000 ዓመት ስለሆነ አንድ ዘመን ብሎ አስቀምጦታል። ያ አንድ ዘመን ብሎ ከተቆጠረ የመጨረሻው ዘመን የተባለው ወገኖች ሆይ የመጀመሪያው ዘመን የቀደመ ዘመን ስላለ ነው። ጌታ ይመስገን። የዘላለም ዘመን አይቆጠርም። የሚቀጥለው የዘላለም ዘመን ምን አይል ሊቆጠር አይችልም። ከፊታችን የምንገባበት የዘላለም ዘመን ደግሞ አለ። የመጨረሻው ዘመን ስንል በንጽጽር ነው፣ የቀደመው ዘመን ስለነበረ ማለት ነው። ጌታ ይመስገን። ያኛው ዘመን ረጅም ከሆነ ይሄኛው አሁን የሚመጣው ዘመን ደግሞ የበለጠ ረጅም እንደሆነ መጠበቅ አለብን። ጌታ የተመሰገነ። የብሉይ ስንት ነው? 4000 ዓመት ነው። እና አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ሲናገር ዳሩ ግን ይላል መጨረሻው እንደቀረበ እወቁ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ አንድ ቀን እንደ ሺህ ቀን፣ ሺህ ቀን እንደ አንድ ቀን ነው ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ደግሞ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ምን በል እወቅ ይላል። አያችሁ፣ ስለ ዘመን ከፋፍሎ ነው የሚናገረው ወገኖች ሆይ። ስለዚህ አሁን ያለንበት የመጨረሻው መጨረሻ ላይ ነን ማለት ነው። ምክንያቱም በነ ጳውሎስ ጊዜ የመጨረሻው ዘመን ከተባለ አሁን እነ ጳውሎስ ከሄዱ በኋላ ስንት ዓመት ሆኗል? 2000 ዓመት ሆኗል።
ስለዚህ ያለነው ምንድን ነው? የመጨረሻው መጨረሻ ላይ ነን፣ ሙጣጭ ላይ ነን። ወገኖች፣ ጌታ ኢየሱስ ክርስቶስ በቅርብ ይመጣል። የደከማችሁ ካላችሁ ወደ ጌታ ቀረብ በሉ። ያልዳናችሁ ካላችሁ በክርስቶስ ኢየሱስ እመኑና ዳኑ፣ ከሚመጣው ቁጣ አምልጡ። ያለንበት አሁን የመጨረሻው መጨረሻ ላይ ነው ያለነው። ግን ጌታ በዚያ ቀን በቅርብ ቀን እመጣለሁ እንጂ ቀኗን ቁርጥ አድርጎ በዚህ ቀን እመጣለሁ ብሎ እንድናውቅ አልፈለገም። ወገኖች ሆይ፣ መምጣቱን ከአባት በቀር ልጁ እንኳን አያውቅም ይላል። ወገኖች ሆይ፣ ልጁ አያውቅም ሲል ስጋ በመልበሱ እንጂ በአምላክነቱ ያጣው አይመስለኝም። በአምላክነቱ አያውቀውም ለማለት አይደለም። ወገኖች ሆይ፣ አምላክ ስለሆነ ያውቃል። ስጋ በመልበሱ ግን ከአባት በቀር ልጁ እንኳን አያውቅም ይላል። እንግዲህ ሙሽሪት በመጓጓት እየጠበቀች ስለሆነ ወገኖች ሆይ፣ መምጣቱን ሙሽሪት ቤተ ክርስቲያን በመጓጓት እየጠበቀች ስለሆነ ጌታ ይመስገን፣ የልጁ ሰርግ ቀን ደግሞ የድግሱ ቀን ስለደረሰ አባትና ልጁ ሙሽሪትን ለመውሰድ ስለሚመጡ እየጓጓች እንድትጠብቅ፣ ልክ ሙሽሪት ባሏን እየጓጓች አምራ ተውባ ተኩላ እንደምትጠብቅ እንደዚሁ እየጓጓች እንድትጠብቅ ጊዜውን አልነገረንም። ነገር ግን ሁልጊዜ እንድንጠብቅ፣ እየጓጓን እንድንጠብቅ፣ በፊቱ እንድንቆይ ግን በደንብ አስረግጦ ይሄን ነግሮናል። ለምንድን ነው ቀኑን ያልነገረን ካልን ይሄ የእግዚአብሔር አሰራር ነው፣ የእኛ አይደለም። ነገር ግን የክርስቶስ ተቃዋሚ ይመጣል ይላል። ማን ነው ይሄ የክርስቶስ ተቃዋሚ? እንግዲህ ዓለም የክርስቶስ ተቃዋሚ ተብሎ በሚነሳበት ጊዜ በጣም ብዙ ሕዝብ የክርስቶስ ተቃዋሚ ነው ብላ የተናገረችበት ጊዜ አለ። ለምሳሌ የካቶሊኩ ፓፓ በተነሱ ጊዜ፣ በጣም famous ዝነኛ በሆኑ ጊዜ የክርስቶስ ተቃዋሚ ናቸው ብላ ዓለም ተናግራለች። በተለያዩ የአሜሪካ ፕሬዝደንቶች በተነሱ ጊዜ ደግሞ፣ ፕሬዝደንት በሆኑ ጊዜ ደግሞ እነዚህ የክርስቶስ ተቃዋሚዎች ናቸው እያሉ ደግሞ ዓለም ኮንናለች። የክርስቶስ ተቃዋሚዎች ናቸው ብላ ብዙዎችን ምን አድርጋለች? ኮንናለች። ነገር ግን ማወቅ ያለብን የክርስቶስ ተቃዋሚ ሲጀመር መንፈሱ ነው። ወገኖች፣ ይሄ መንፈስ ለዘመናት ሲሰራ የኖረ መንፈስ ነው። ከዘፍጥረት 3 ጀምሮ እግዚአብሔር ሲናገር አዳምና ሔዋን ኃጢአት ሰርተው በወደቁ ጊዜ መጥቶ እርግማንን ሲያስተላልፍ ምን አለ? በሴቷና በእባቡ መካከል እርግማንን ሲናገር በአንተና በሴቷ መካከል ብሎ ይናገራል። አንተ ሰኮናዋን ትነክሳለህ ይለዋል እባቡን፣ የክርስቶስን መንፈስ ተቃዋሚ ማለት ነው። ሴቷ ደግሞ ራስህን ትቀጠቅጣለች ይላል። የሴቷ ዘር ደግሞ ማን ነው? ክርስቶስ ነው። እንግዲህ ከዛ ጊዜ ጀምሮ የክርስቶስ ተቃዋሚ መንፈስ ምን እያደረገ ነው? እየሰራ ነው። ለምሳሌ የግብፅ መንግስት፣ የፋርስ መንግስት፣ የሮም መንግስት፣ የግሪክ መንግስት ወገኖች ሆይ እስራኤል እግዚአብሔርን እንዳታመልክ ምን ያደርጓት ነበር? ያስጨንቋት ነበረ። በጣም በመከራ ውስጥ ያሳልፏት ነበረ። መከራ ያበዙባት ነበረ። በዚያ መንግስት ላይ ወገኖች ሆይ የክርስቶስ ተቃዋሚ መንፈስ ይሰራ ነበረ። እግዚአብሔርን እንዳያመልኩ ለምን? ክርስቶስ ከዚያ ዘር እንደሚመጣ ስላወቁ ምን ያደርጓቸው ነበር? በምድረ በዳ ያንከራትቷቸው ነበር፣ ያሰቃዩቸው ነበር፣ ይገሏቸው፣ ያጠፏቸው ነበር። ወገኖች በእስራኤል ላይ ያልደረሰ ነገር የለም። ለምን? ክርስቶስ እንዳይመጣ ዘሩን ለማጥፋት። ዕብራውያን ምዕራፍ 11 ቁጥር 26 ላይ ከግብፅ ባርነት ይልቅ ስለ ክርስቶስ መነቀፍን መረጠ ይላል። ስለ ማን ነው የሚናገረው? ስለ ሙሴ ነው። ታዲያ ምን አገናኘው ከክርስቶስ ጋር? እኛ የምናውቀው ጌታ ኢየሱስ ክርስቶስ የመጣው የዛሬ 2000 ዓመት ነው። ምኑን ከምኑ ተገናኝቶ ነው ልንል እንችላለን። ወገኖች ኢየሱስ የሚለው ስሙ ነው። ክርስቶስ የሚለው ግን የተቀባ መሆኑን፣ ከጥንት መኖሩን፣ ለትውልድ ለሕዝብ መላኩን የሚያመለክት ነው። መቀባቱን፣ ከጥንት መኖሩን፣ ከዘላለም መኖሩን የሚያመለክት ነው። ሙሴም ሆነ እስራኤላውያን በግብፅ የተቀበሉት መከራ ስለ ክርስቶስ የተቀበሉት መከራ ነው። ክርስቶስ አሁን የዛሬ 2000 አይደለም የመጣው። አይሁዳውያን ለምንድን ነው ጌታ ኢየሱስ ክርስቶስን የተጣሉት? ኢየሱስ ስለተባለ እኮ አይደለም። ኢየሱስ የሚለው ስም ማንኛውም አይሁድ የሚወጣለት ስም ነው። እኔም በአገሬ ጎንደር ኢየሱስ የሚባል ሰው አውቅ ነበር። ስሙ ኢየሱስ ተብሎ የሚጠራ ማንኛውም አይሁዳዊ ስሙ ኢየሱስ ተብሎ ሊጠራ ይችላል። ነገር ግን ክርስቶስ የሚለው ግን የአምላክነት ስም ነው፣ የያህዌ ስም ነው። ዘጸአት ምዕራፍ 3 ቁጥር 14 ላይ ሙሴ በተላከ ጊዜ የላከኝ ማን ነው ልበላቸው ባለው ጊዜ ያህዌ ነኝ፣ እኔ እኔ ነኝ የሚለውን ስም ነው ክርስቶስ የሚለው ስም። አያችሁት? ክርስቶስ ከጥንት የነበረ፣ ከአብ ጋር የነበረ፣ ዓለም ሲፈጠር ዋና ሰራተኛ የነበረ፣ ወገኖች ሆይ፣ የዛሬ 2000 ዓመት አይደለም ከቅድስት ድንግል ማርያም የተወለደው፣ ስሙ ነው እንጂ ኢየሱስ ክርስቶስ ከጥንት የነበረ ነው። ጌታ የተመሰገነ ነው። ስለዚህ እነ ሙሴ፣ እነ አብርሃም፣ እስራኤላውያን በሙሉ የብሉይ ኪዳን ቅዱሳን መከራ የተቀበሉለት ስለዚህ ስለ ክርስቶስ ነው። ጌታ የተመሰገነ ነው። እንዴት ክርስቶስ ከዚያ ዘር ይመጣል የሚል ስለነበረ እስራኤላውያንን ያስጨንቋቸው ነበር። በዚያ ሕዝብ ላይ ምን ያደርጉ ነበር? መከራ ያደርሱባቸው ነበረ። ያ የክርስቶስ ተቃዋሚ መንፈስ ነው በነገስታት ላይ እየተገለጠ ሂትለር የጨረሰው ሕዝብ 6 ሚሊዮን እስራኤላውያን፣ ወገኖቼ ሆይ፣ ይሄ የክርስቶስ ተቃዋሚ መንፈስ ነው። ወገኖቼ ሆይ፣ ያስጨንቋቸው ነበረ። በተለይ የግሪክ መንግስት በእስራኤል ላይ ብዙ መከራ አድርሶባቸዋል። ለምን? ክርስቶስ ከዚያ ዘር እንዳይመጣ፣ ከእስራኤላውያን ዘር እንዳይመጣ፣ ከዚያ ወገብ እንዳይመጣ፣ ከዚያ ጉልበት እንዳይመጣ፣ ከእስራኤል ትውልድ እንዳይመጣ በጣም ብዙ መከራ አድርሷል የግሪክ መንግስት። የክርስቶስ ተቃዋሚ ጥንት መኖሩን መገንዘብ አለብን ወገኖች ሆይ። ለዚህ ነው አሁን እዚህ ቦታ ላይ ቁጥር 18 የሚናገረው የክርስቶስ ተቃዋሚ ብሎ ነጠላ ቁጥር ነው የሚያስቀምጠው። አያችሁት? ቁጥር 18 ምን እንደሚል? ልጆቼ ሆይ፣ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። መጨረሻው ሰዓት ደርሷል፣ እናውቃለን። እንግዲህ ዮሐንስ የዛሬ 2000 ዓመት መጨረሻው ደርሷል እናውቃለን ይላል። አሁን የመጨረሻው መጨረሻ ላይ ነው ያለነው። ምን ይላል? የክርስቶስ ተቃዋሚ መንፈስ ብሎ በነጠላ ቁጥር ያስቀምጠውና የእሱን አጃቢዎች ደግሞ ምን ይላል? ምን ይላቸዋል ሲናገር? ቁጥር 18፣ ምዕራፍ 2 ቁጥር 18፣ ልጆቼ ሆይ፣ መጨረሻው ሰዓት ደርሷል፣ የክርስቶስ ተቃዋሚ ይመጣ ዘንድ ሰምታችኋል። አሁን ደግሞ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። አያችሁ፣ የክርስቶስ ተቃዋሚ አንድ ነው፣ አንድ ነጠላ አንድ ሰው ነው። ነገር ግን ተቃዋሚዎች አሉ፣ እሱ ከመምጣቱ በፊት መንገዱን የሚያዘጋጁ። ልክ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ቀድሞ ማን መጣ? መጥምቁ ዮሐንስ መጣ። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ንስሐ ግቡ፣ አለበለዚያ ምሳር በዛፍ ዙሪያ ተቀምጧል አለ። ምን ማለት ነው? ተራራው ዝቅ ይበል፣ ስርጓጉጡ ከፍ ይበል፣ ከፍ ያለው ደግሞ ዝቅ ይበል፣ ሸለቆ ሜዳ ይሁን። ለምን? የእግዚአብሔር ክብር ሊመጣ ነው፣ ከኋላዬ ክርስቶስ እየመጣ ነው አለ። አያችሁት? ልክ እንደዚሁም ሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ ከመምጣቱ በፊት እነዚህ የሐሰተኛው ክርስቶስ ተቃዋሚ አገልጋዮች ጄሌዎች አሁን በስራ ላይ ናቸው ወገኖች፣ እየሰሩ ነው። ጌታ ይመስገን። ተከታዮችን የክርስቶስ ተቃዋሚዎች ይላቸዋል። እሱን የክርስቶስ ተቃዋሚ መንፈስ ይለውና እነሱን ደግሞ የክርስቶስ ተቃዋሚዎች ተነስተዋል ይላል። የክርስቶስ ተቃዋሚ ለማለት የክርስቶስን አመጣጥ ማየት ያስፈልጋል ወገኖች ሆይ፣ የክርስቶስን ተቃዋሚ መጀመሪያ ለማየት የክርስቶስን አመጣጥ በደንብ መረዳት ያስፈልጋል። ጌታ የተመሰገነ ነው። ክርስቶስ የዛሬ 2000 ዓመት ከማርያም ተወልዶ ነው የመጣው። ቢሆንም ግን ከጥንት ይሰራ ነበረ። አዲስ ድንገት ዱብ ያለ አይደለም። ላንብብላችሁ የእግዚአብሔርን ቃል። አንደኛ ጴጥሮስ ምን ይላል? የዛሬ 2000 ዓመት አይደለም፣ በነቢያት፣ በብሉይ ኪዳን ነቢያት ስለ ክርስቶስ ነው ሲነገር የነበረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ምን ይላል? ለእናንተ ስለሚሰጠው ጸጋ ትንቢት የተናገሩ ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩ። ስለ ብሉይ ኪዳን ነቢያት ነው የሚናገረው። በእነርሱ የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእነርሱም በኋላ ስለሚመጣው የክብር አስቀድመው መሰከሩ። በምን ወይንም እንዴት ባለ ዘመን እንደሚመጣ ይመረምሩ ነበረ። አያችሁት? በእነርሱ ላይ ይሰራ የነበረ የክርስቶስ መንፈስ ብሎ ነው የሚነግረን። በእነርሱ ላይ ይገለጥ የነበረ የክርስቶስ መንፈስ ነው እያለ የነገረን። ይናገሩ ነበር፣ በምን ዘመን እንደሚመጣ፣ በምን ዘመን እንደሚገለጥ ይመረምሩ ነበረ። የብሉይ ኪዳን ነቢያቶች ያገለገሉት እራሳቸውን አይደለም፣ እኛን ነው ያገለገሉትን። ክርስቶስ በምን ዘመን እንደሚመጣ፣ በምን ዘመን እንደሚገለጥ ለእኛ ነው የተነበዩት፣ ይመረምሩ ነበር ይላል። ደግሜ ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10፣ ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ እየፈለጉ፣ እነሱ እንኳን እዚህ ዘመን መኖር ሊፈልጉ ነበር። እየፈለጉ መረመሩት። በእነርሱም የነበረው የክርስቶስ መንፈስ፣ አያችሁት? በእነርሱም የነበረው የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድመው እየመሰከሩ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበረ። ለእነርሱ ከሰማይ የተላከው በመንፈስ ቅዱስ ወንጌልን የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ እነሱ ራሳቸውን እንዳላገለግሉ ተገለጠላቸው። ይህም ነገር ደግሞ መላእክቱ እንኳን ይመኙት ነበር። እዚህ ስራ ላይ እንኳን የብሉይ ኪዳን ነቢያቶች አይደሉም፣ መላእክቱ እንኳን እዚህ ስራ ውስጥ ገብተው መካፈል ይፈልጉ ይመኙ ነበር ይላል። ታዲያ የክርስቶስ መንፈስ በብሉይ ኪዳን ነቢያቶች ሲናገር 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 ቆየና ልክ ዘመኑ ሲደርስ ዕብራውያን ምዕራፍ 1 ላይ ራሱ ምን ሆነ? ተገለጠ። አንብብላችሁ። ተገለጠ ራሱ ጌታ ኢየሱስ ክርስቶስ ራሱ ምን ሆነ? ተገለጠ። ዕብራውያን ምዕራፍ 1 ቁጥር 1፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በመጨረሻ ለእኛ በልጁ ተናገረን ይላል። አያችሁት? በነቢያቱ ሲናገር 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 ቆየና የክርስቶስ መንፈስ በብሉይ ኪዳን ነቢያት ሆኖ ተገልጦ ሲናገር ሲናገር ቆየና አሁን ሲነገርለት የነበረው ራሱ ክርስቶስ ምን ሆነ? ተገለጠ። ሰይጣን ሁልጊዜ የራሱ ነገር የለውም፣ ኮፒ ነው። አንዳንድ ጊዜ የእግዚአብሔርን አሰራር በማየት የሰይጣንን አሰራር መለየት እንችላለን። ጌታ የተመሰገነ። እዚህ ጋር የክርስቶስ መንፈስ ተቃዋሚ ለዘመናት ሲሰራ የኖረ መንፈስ ነው። በተለያየ ዘመን በተለያየ ሰዎች በማስነሳት ሰዎችን እየቀባ ከዘፍጥረት 3 ጀምሮ ሰዎችን እየቀባ እያስነሳ የእሱን ፈቃድ የእሱን ድርጊት ይፈጽሙ ነበር፣ የእሱን ሐሳብ ይፈጽሙ ነበር። ስለዚህ ከዚህ የተነሳ ብዙ የክርስቶስ ተቃዋሚዎች ምን ብለዋል? ተነስተው ነበረ። ጌታ የተመሰገነ ነው። ክርስቶስ ደግሞ አንድ ሆኖ ከጥንት ጀምሮ ከዘፍጥረት 3ም በፊት አንዱ ክርስቶስ በተለያዩ ነቢያቶች ራሱን ይገልጥ ነበር። እየቀባ እያስነሳ ሰዎችን ምን ያደርግ ነበር? ራሱን ይገልጥ ነበር። ልክ እዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ እንዳነበብኩላችሁ ራሱን ይገልጥ ነበር በነቢያቶች። እንዲሁ የክርስቶስ ተቃዋሚ አንድ ሲሆን ብዙ ልዑካን አሉት፣ ብዙ አገልጋዮች አሉት። ልክ ጌታ ኢየሱስ ክርስቶስ መጨረሻ ላይ ከማርያም ተወልዶ በስጋ እንደመጣ ሁሉ እሱም መጨረሻ ላይ ይሄ አንድ ሰው አንድ ግለሰብ ይገለጣል። እሱ ደግሞ ሊገለጥ በቅርብ ነው። አሁን ቤተ ክርስቲያን በቅርብ ትነጠቃለች። እሱ በአካል ይገለጣል። አንድ ሰው ይገለጣል። እሱ ከመገለጡ በፊት ግን የእሱ ልዑካን፣ ወገኖች፣ አንዳንድ የሀገር መሪዎች ወደ አንድ አገር ከመሄዳቸው በፊት መጀመሪያ ልዑካቸውን ይልካሉ። ለምሳሌ የኤርትራው መሪ ፕሬዝዳንት ኢሳያስና አቶ ፕሬዝዳንት አብይ አህመድ እርቅ ከመፍጠራቸው በፊት ሁለቱም ልዑካን ነው የላኩት። አብይም ልዑክ ላከ ወደ ኤርትራ፣ የኤርትራ መሪው ደግሞ ወደ ኢትዮጵያ ልዑክ ላከ። ከዛም በኋላ ይሄኛውም ሄደ ያኛውም መጣ ማለት ነው። ልክ እንደዚሁ አሁን የክርስቶስ ተቃዋሚ መንፈስ አልተገለጠም፣ በስውር እየሰራ ነው። በነገስታቶች፣ በሀያላኖች፣ በተማሩት፣ በትምህርት ቤት፣ በፊልም፣ በተለያየ አይነት ነገር፣ በእርኩሰት፣ በጥፋት፣ በሙቪ፣ በብዙ ነገር እየሰራ ነው መንፈሱ። መጨረሻ ላይ ግን በአካል ራሱ ይገለጣል ማለት ነው። አሁን በመጨረሻ የጥፋት ልጅ የአመፅ ልጅ ራሱ መጨረሻ ላይ ምን ይሆናል? ይገለጣል። በደንብ ስጋ የለበሰ ሰውዬ ይመጣል ማለት ነው፣ በምድር ላይ የሚኖር። ምክንያቱም የእግዚአብሔር ቃል ሲናገር አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ የክርስቶስ ተቃዋሚ በዛ ዘመን ነበረ ይላል። ዮሐንስ በነበረበት ዘመን የክርስቶስ ተቃዋሚ መንፈሱ ነበረ። ዋናው አካል ለብሶ አሁን በቅርብ ይገለጣል። መንፈሱ ግን እየሰራ ነበረ። ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ በምታነቡበት ጊዜ እስከ 7 ምን ይላል? አሁን ክፉ በስውር እየሰራ ነው ይላል። የመገለጫው ዘመን እስኪደርስ ድረስ በስውር እየሰራ ነው ይላል። ለምን በገሃድ አልሰራም ካልን ቤተ ክርስቲያን አለች፣ በጾም በጸሎት ትመተዋለች። መንግስት ወንጀልን ይቃወማል። በመንፈስ ቅዱስ በመገለጥ ወገኖች የመናፍስት አሰራር ይመታል። ቤተ ክርስቲያን ስትነጠቅ ግን ክፉ በግልጽ ይሰራል ማለት ነው።
አሁን መንፈሱ በስውር እየሰራ ነው። በገሃድ የሚሰራበት ጊዜ ግን ይመጣል። ልክ አብርሃም ላይ፣ ዳዊት ላይ፣ ሙሴ ላይ፣ ኢሳይያስ ላይ፣ ኤርሚያስ ላይ፣ ሕዝቅኤል ላይ፣ ዳንኤል ላይ፣ ሌሎችም ነቢያቶች፣ እልፍ የሆኑ ነቢያቶች ሁሉ ላይ የክርስቶስ መንፈስ ይሰራ እንደነበረ ሁሉ፣ በእነሱ በተገለጠው መንፈስ የክርስቶስ መንፈስ ይሰራ እንደነበረ ሁሉ፣ ልክ እንደዚሁ የክርስቶስ ተቃዋሚ መንፈስ 4000 ዓመት ሲሰራ ነበረ በብሉይ ኪዳን። አሁን ደግሞ 2000 ዓመት መንፈሱ እየሰራ ነው። ቀላል አይደለም። ልክ ዘመኑ ሲደርስ ክርስቶስ እንደተገለጠ ሐሰተኛው ክርስቶስም ይገለጣል። ልክ እንደዚሁ ሐሰተኛው ሰውዬ ከመምጣቱ በፊት እነዛ ሐሰተኞቹ ሊገለጡ ግድ ነው። ለምን? መንገዱን እንዲጠርጉ፣ መንገዱን እንዲያሳዩ፣ ሌላውን እንዲያስተካክሉ። እሱ ሲመጣ በትረ መንግስቱ ላይ ይቀመጣል ማለት ነው። እየመጡ ለብዙ ዘመን እንዳልኳችሁ ለ4000 ዓመት ለብሉይ ኪዳን ምን አድርገዋል? አስተምረዋል፣ ተናግረዋል፣ እየሰሩ ነው። በጊዜው ደግሞ የጥፋት ልጅ ምን ያደርጋል? ይከሰታል። የክርስቶስ ተቃዋሚ ይመጣል ሲል በተሳሳተ መንገድ፣ በተሳሳተ ጥመት ምን ያደርጋል? ክርስቶስን ይስለዋል። ክርስቶስ እኮ ጌታ አይደለም እያለ አይደለም የሚናገረው። ነገር ግን ክርስቶስን በተሳሳተ መንገድ፣ በተጣመመ መንገድ እያስተማረ ይመጣል ማለት ነው። በተሳሳተ መንገድ እየተረጎመ ይመጣል ማለት ነው። የክርስቶስ ተቃዋሚ ክርስቶስ ጌታ አይደለም ብሎ አይመጣም። ወገኖች፣ ፊልጵስዩስ ምዕራፍ 1 ቁጥር 13 ላይ ሐዋርያ ጳውሎስ በወንጌል ምክንያት ነው የታሰርኩት ይላል። ነገር ግን አሁንም ወንጌል እየተሰበከ ነው ይላል። እንዴት እየተሰበከ ነው ይላል? አንዳንዶች እኔ ስለታሰርኩኝ የኔን መመከቻ ለማድረግ ከእኔ ተቀብለው ክርስቶስን ይሰብኩታል አለ። አንዳንዶቹ ደግሞ የኔን እስራት ለማጽናት ወንጌልን ሳይሆን ክርስቶስን በተንጋደደ መንገድ ይናገሩታል ይላል። ስለዚህ ኢየሱስ ጌታ ነው ብሎ ሳይሆን የሚመጣው የክርስቶስ ተቃዋሚ መንፈስ በተንጋደደ መልክ እየተናገረ ይመጣል። አሁን ለምሳሌ በዚች ቤተ ክርስቲያን የተገለጡት ምንድን ነው? ኢየሱስ ክርስቶስ በስጋ አልመጣም፣ በመንፈስ ነው የመጣው የሚሉ ናቸው የተገለጡት። በስጋ አልመጣም፣ በመንፈስ መጥቷል። የመጣ ይመስላቸው ነበረ። አብሯቸው ሲበላ፣ ከሐዋርያት ጋር ሲጠጣ በመንፈስ ነው እንጂ በስጋ አልመጣም ይመስላቸው ስለነበረ ነው። በስጋ አልመጣም ፈጽሞ። ምክንያቱም በስጋ የማይመጣበት ምክንያት ይሄ አካል እርኩስ ነው። ይሄ አካል እርኩስ ስለሆነ ቅዱስ የሆነው ጌታ፣ ንጹሕ የሆነው ጌታ ይሄንን አካል ለብሶ ሊመጣ አይችልም የሚሉ ናቸው። ስለዚህ ክርስቶስን በተንጋደደ መልክ ነው የሚስሉት የነበረው። እዚህ ገላትያ ምዕራፍ 3 ላይ ክርስቶስን የሚያውቁ በደንብ ክርስቶስን ለትውልድ ይስላሉ። ክርስቶስን የማያውቁ ደግሞ በተንጋደደ መልክ አድርገው ምን ያደርጋሉ? ይስላሉ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 15 አካባቢ በምትመለከቱበት ጊዜ የክርስቶስ ተቃዋሚ መንፈስ መጥቶ ቢያስተምር ይላል፣ ምናልባት ትማረካላችሁ ብዬ እፈራለሁ ይላል ጳውሎስ ሲናገር። ወገኖች ሆይ፣ አሁን እየተነገረን ያለው መጽሐፍ ቅዱስ የሚለውን ክርስቶስን ነው እየተነገረን ያለው ወይስ ሌላ ነገር ነው? ማንጣፈፊያ የእግዚአብሔር ቃል ያስፈልገናል። እግዚአብሔር አምላክ የተመሰገነ ነው። ወገኖች ሆይ፣ በዘመናት መካከል በየዘመናቱ የሚነሱ የክርስቶስ ተቃዋሚ መንፈስ አለ። ዋናው እስኪገለጥ ድረስ መንገድ ጠራጊዎች አሉ። ለክርስቶስ መጥምቁ ቀድሞ እንደመጣ፣ ለዚህም ለክፉ ቀድመው የመጡ ሰራተኞች አሉ። ይሄው ቁጥር 18፣ ልጆቼ ሆይ፣ በመጨረሻው ሰዓት የክርስቶስ ተቃዋሚ ይገለጥ ዘንድ ሰምታችኋል። አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። እሱ single አንዱ ከመምጣቱ በፊት እነዚህ የክርስቶስ ተቃዋሚዎች መጥተው ምን ያደርጋሉ? መንገዱን ያስተካክሉለታል። እነማን ናቸው? በፊልም፣ በድራማ፣ በምንበላው፣ በምንጠጣው፣ በምናየው ነገር፣ በምንለብሰው ነገር፣ በምንሰማው፣ በምንማረው፣ በእያንዳንዱ ነገር ሁሉ በሙሉ የክርስቶስ ተቃዋሚ መንፈስ አለ። ካልተጠነቀቅን በስተቀር እንወሰዳለን። ዮሐንስ እየነገራቸው ያለው ለሐሰተኛ አስተማሪዎች ሳይሆን መልስ እየሰጠ ያለው እዚህ ቤተ ክርስቲያን ውስጥ ላሉ መመዘኛ ሚዛን እየሰጣቸው ነው። መለኪያውን እየሰጣቸው ነው። ይሄንን አይታችሁ በዚህ ትጥሉታላችሁ ወይ በዚህ ትቀበሉታላችሁ። በነቢያት አይደለም ወገኖች ሆይ። ምክንያቱም እነዚህ ሐሰተኛ አስተማሪዎች ነቢያቶች ናቸው፣ መምህራን ናቸው፣ ሐዋርያቶች ናቸው። እንዴት ብላችሁ ሐዋርያን ትጠረጥራላችሁ?
እንዴት ብላችሁ ነቢያትን ትጠረጥራላችሁ? እንዴት ብላችሁ ፓስተርን ትጠረጥራላችሁ? አትጠረጥሩም። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ እሱን ነው የሚናገረው። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበረ። ነገር ግን ይላልኝ ሁሉ ከእኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላልኝ። ተጣልተው የወጡ፣ ቅዱሳንን የሚጠሉ፣ እግዚአብሔርን የሚጠሉ፣ ነገር ግን የቃል እውቀት ብቻ ያላቸው፣ መገለጥ ብቻ ያላቸው ወገኖች፣ እግዚአብሔር ይሰራል። አሁን አንዳንድ ነቢያቶች በተለያየ እርኩሰት ውስጥ እየሆኑ እግዚአብሔር ሲጠቀምባቸው እናያለን። እድል እየሰጣቸው እኮ ነው። እባካችሁ ተመለሱ እያለ እድል እየሰጣቸው ነው እንጂ እግዚአብሔር ከኃጢአት ጋር ሆኖ እየሰራ ነው ለማለት አይደለም። እግዚአብሔር መሐሪ ስለሆነ፣ ደግ ስለሆነ፣ ቸር ስለሆነ እድል እየሰጣቸው ነው። እባካችሁ ተመለሱ እያለ ነው። ሁለተኛ ለሕዝቡ ሲል ሲራራ ይሰራባቸዋል፣ ይጠቀምባቸዋል። ጌታ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። እንቀጥላለን። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ዩቲዩብ ውስጥ ታገኙታላችሁ፣ ወይንም ዮሴፍ ዳውድ ብላችሁ በእንግሊዝኛ ታገኙታላችሁ። በጣም ብዙ ትምህርቶችን እያስተማርኩ ነው። ተጠቀሙበት፣ ለሌላም አካፍሉ፣ ሀሳባችሁንም ጻፉልኝ። እባረክበታለሁ፣ እታነጽበታለሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ትዳራችሁ የተባረከ ይሁን። መውጣት መግባታችሁ የተባረከ ይሁን። ዘመናችሁ ይባረክ። ልጆቻችሁ ይባረኩ። አይምሯችሁ ይባረክ። ዘመናችሁ በጌታ በኢየሱስ ክርስቶስ ስም በፈቃዱ የተሞላ ይሁን። እግዚአብሔር መውጣት መግባታችሁን ይባርክ። ሻሎም።